አማ ብንስባ ለመጀመሪያው ጥያቄ የእንጀራ ቁርጥን በተመለከተ አገራችን ላይ ለቁጠባም ይሁን ለአንዳንድ ነገሮች ተብሎ እንጀራ ተቆራርጦ ሰው በአቅሙ ልክ እያነሳ እንዲበላ ይደረጋል። ይህ ደግሞ ለቁጠባ ይረዳል። ይህ የሀገራችን ባህል ሆኖ ነበረ። ሀገራችን ላይ እንዲህ አይነት ነገር አለ። ይህንን በተመለከተ ሰዎች ይህ ነገር ከኩፋሮች የተወሰደ ባህል ነው በሚል አይቻልም ብለውኛል ለምትለው እህታችን ጥያቄ፣ ለዚህ ጥያቄዋ ምላሼ ይህንን ጥያቄ በተደጋጋሚ ተጠይቄዋለሁ። በተጠየቅኩ ጊዜ ሁላ ምላሹን መሰጠው እዛ አገር ላይ ያሉ ኢትዮጵያ ላይ ያሉ ወንድሞችን ጠይቁ ብዬ መለሳለሁ። እነሱም እኔኑ መልሰው ይጠይቃሉ። ለዚህ ጥያቄ ምላሽ ለመስጠት በመጀመሪያ ደረጃ አንድ መመለስ ያለበት ነጥብ አለ። ይሄም ምንድነው? ሊነሳ የሚገባውና ምላሽ ሊያገኝ የሚያስፈልገው ነጥብ አለ። ይሄ ምንድነው ከተባለ ይህ ነገር ከኩፋሮች ስለመጀመሩ ግልጽ የሆነ ማስረጃ ያስፈልገናል። እውን የተጀመረው በኩፋሮች ነው አይደለም የሚለው ጥያቄ ምላሽ ያስፈልገዋል። ይህ ነገር የተጀመረው ኻስ የነበረው ብቸኛ አድርገው ሲሰሩበት የነበሩት ኩፋሮች ናቸው፣ ሙስሊሞች አይደሉም የሚል አሳማኝ የሆነ ነገር ካገኘን በዚህ ይህንን ነገር ማድረጉ አይቻልም። ነገር ግን ይህንን ዓዳ የጀመሩት ሙስሊሞች ከሆኑ ወይም ደግሞ ከጥንትም ጀምሮ ሁሉም አካል ይሄንን የሚያደርገው ከሆነ ግን አይቻልም ለማለት ማስረጃ ያስፈልገናል። ምንም አይነት ችግር አይኖረውም ማለት ነው። አይቻልም የሚሉ ሰዎች ማስረጃን ስጡን እንላቸዋለን። ስለዚህ እስካሁን ድረስ ይቻላል አይቻልም የሚል ቁርጥ ያለን ምላሽ ለመስጠት ተቸግሬ ያለውና በዚህ ዙሪያ እውን እነዚህ ካፊሮች እነሱ ናቸው የጀመሩት የሚል አሳማኝ የሆነ ነገር የሚሰጡን ወንድሞችን እንፈልጋለን። ሴትም ሆነች ወንድ ለዚህ ነገር ምላሽ የሚሰጠን ካገኘን የዛኔ ቁርጥ ያለ አቋምን መያዝ እንችላለን። አማ አሁን ባለው ሁኔታ ሁለቱም ዘንድ ሸደድ ያለ የበረታ የሆነ ክርክር ነው ያለው። ስለዚህ ለዚህ ቀውል الفصል ማምጣት የምንችለው ግልጽ የሆነ ማስረጃ ሲኖር ነው። አሁን ለጊዜው ምንም ማለት አልችልም። ወላሁ አዕለም። ሌላው ደግሞ እዚህ ላይ ልብ ሊባልና ሊታወቅ የሚገባው ጉዳይ ቢኖር ምንድነው? በጀማዓ እና በህብረት መብላት፣ ሰብሰብ እያሉ መብላት በረካው እዛ ላይ እንዳለ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም በተግባራቸውም በንግግራቸውም ይህን ነገር ገልጸውልናል። ተሰብስቦ መብላት በረካን ያመጣል። ምግቡ ላይ በረካን አላህ ሱብሓነሁ ወተዓላ ያደርግበታል። ለኢኮኖሚ ተብሎ እየቆራረጡ ማምጣቱ በረካውንም ቆራርጠው ወይም ደግሞ በረካውም እንዲርቅ ያደርጉታል። ነቢያችን ሰለላሁ ዐለይሂ ወሰለም ሰሃባዎችን 10 10 እያደረጉ አንድ ቦታ ላይ ያደረጓቸው እንዲበሉ ያደርጓቸው ነበረ። ሰሃባዎችም በልተው ጠግበው ተርፈዋቸው ሁላ ይቆሙ ነበር። كان النبي صلى الله عليه وسلم كان يقول ائذن لعشرة لجابر بن عبد الله رضي الله تعالى عنه ائذن لعشرة ለ10 ሰዎች ፈቀድላቸው አንድ ላይ ይቀመጡ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ይሉ ነበር። 10 ሰዎችን አንድ ላይ፣ አስሮችን አንድ ላይ፣ አስሮችን አንድ ላይ እያደረጉ በል እንደውም ጦር ሜዳ ያሉ ሰዎች ራሳቸው በልተው በዚህ አይነት መልኩ ብዙ ይተርፍ ነበር። በልተው ጠግበው ይተርፋቸው ነበረ። እና በጀማዓ መብላት በረካ አለው። ለብቻ መብላት አይቻልም ማለት አይደለም፣ ይቻላል። ነገር ግን ጀማዓ እያለ ሱናው ጀምዓን መዋፈቅ ወይም ደግሞ በጀምዓ መብላቱ ነው ሱናው። ለብቻ መብላት ይቻላል። ነገር ግን ወሀዛ ኺላፍ ሱና፣ ሰዎች እስካሉ ድረስ ኡልፋን ይፈጥራል፣ በረካ ይከሰታል። በጀማ በመብላቱ የተሻለና በላጭ የሆነ ነው። ይህ ነገር ልብ ይባል። ወላሁ አዕለም።